ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? በዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 42 ቸርነት ራሄልን አገኛት። እስከምታየው ደጀኔ ይሆናል ብላ ተስፋ አድርጋ ነበር። ቸርነትን ስታገኘው ደጀኔ ይኖረዋል ብላ ያሰበችው አይነት ሰውም አልሆነም። የደጀኔን መምህርነት ይበልጥ ጠላችው። ለምን አልመጣም? ለምን ደብዳቤ አልጻፈም? ሁሉም ሲያርፍ ምን ግዴታ ኑሮበት ነው ያልመጣው? ልቧ በጥርጣሬ እስኪሞላ ጥያቄ አከታተለች። ቸርነት ግራ እስኪገባው እስኪጨንቀው ድረስ ወጠረችው። የሚችለውን ያህል እየታገለ ነው። ራሄል ግን ተስፋ ወደ መቁረጡ እየተቃረበች ትመስላለች። ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 43 እነሆ።
የተማረው ሕዝብ ማይሙ ያለበት ድረስ መሄድና አስተምሮ ነፃ ማውጣት አለበት። ይህ ነው ፍሬ ሐሳቡ
አለና ዙሪያውን ቃኘ።
ታዲያ ማይማኑ እስኪማሩ ድረስ እሱም እዛው ይቆያል ማለት ነው?
አለች ከጥቂት ጊዜ ዝምታ በኋላ።
እንዲያ ማለት እንኳን አይደለም። ዘመቻው በትክክል ተከናውኖ ፍሬያማ ውጤት እንዲሰጥ መስተካከል ያለባቸውና ብዙ ጥረትን የሚጠይቁ ነገሮች ይኖራሉ እና እነዚህ እስኪስተካከሉ
ሲል አሁንም አቋረጠችው።
ታዲያ እሱ ምን ቤት ነው
አለችው። ቸርነት የሚነግራት ነገር ሁሉ ደረቅ ድምፅ ብቻ ሆኖ እየተሰማት።
እሱ የፈጠረው ችግር ነው ወይስ?
ቸርነት
መቼም የደጀኔን ጠባይ ታውቂዋለሽ። አእምሮ የአንዲት ጥያቄ ጫፍ ከጨበጠ እስከ መጨረሻው ካልሄድኩ ሞቼ እገኛለሁ ነው የሚል። በዚያ ላይ ደግሞ በርካታ መሰናክሎች ሲገጥሙት ማስተካከል ይፈልጋል።
በረጅሙ ተነፈሰ። ለራሱም ቢሆን ይህን አይነቱን ጨዋታ መጫወት አዘውትሮ አይሻም ነበር። ለጥቂት ጊዜ ዳግመኛ የለኮሰውን ሲጋራ ማግ ማግ ሲያደርግ ቆይቶ ሌላ ቡና አዘዘ።
ደብዳቤ እንኳን አልጻፈልኝም።
የፈራው ጥያቄ።
ደብዳቤ እንኳን አልጻፈልኝም።
ኦ አየሽ፣ እኔ በድንገት ነው የተነሳሁት። እሱ ደግሞ ስብሰባ ላይ አምሽቶ ስለመጣ መዘጋጀቴን አላየም። ጠዋት በሌሊት ስነሳ ነው ቀስቅሼ የተሰናበትኩት
አለ ፊቱ አመዳይ እንደወረደበት ቅጠል ክው እያለ። ዓይኗ ላይ አንዳች በሰው ሕሊና ውስጥ የተቀበረ እውነትንና ሐሰትን የሚያይ ኃይል ያላት መስላ ታየችውና ደጀኔን በልቡ ረገመው።
ደግሞ ለመምጣት ባለመቻሉ በጣም በሽቋል እና ጠዋት አንድ አፍታ ጫርጫር እንዲያደርግ ብጠይቀው እኔ እጅ አይኗን ካላየው ወረቀት ስልክ ብኖር ምን ይሰራል ብሎም ቢያለኝ
አለ የበለጠ ለማስተማመን።
ከአሁን በፊት ሲጽፍልኝ እኮ ስራውን ትቶ መምጣት ስላልፈለገ በፈቃዱ እንደሚቆይ ነግሮኛል
ስትለው የማሻ ጠጅ እንደ ነጠላ ያሳሳት ልቡ ቅድድ አለችበት። አፉም ተሳሰረበት።
ታዲያ አንቺ ስታስቢው እንድቆይ ስላስገደዱኝ እየተበሳጨው መቅረት ግድ ሆኖብኛል። የኋላ ኋላ ግን እንዲህ ልሽ ትፈልጊያለሽ
አለና የጨረሳትን ሲጋራ ወለሉ ላይ ጥሎ ረጋገጣት።
እንደዚያ ብሎ እውነቱን ቢነግረኝ ምን ለውጥ አለው?
ትሰጊያለሽ። እየተበሳጨ አንድ ነገር ይሆናል ብለሽ ትጨነቂያለሽ። ለዚሁ ብሎ ነው
አለ። ቸርነት በራሱ በኩል ስለ ሴት ደንታ የሌለውና ከመጠጥ አልፎ የራሱን ፍቅረኛም ሆነ ሚስት ለመምረጥ ሐሳቡም ብልጭ ያላለለት መሆኑን አላወቀችም።
ለምን እንዲህ እንደሆነ ግን የሚያውቅ ሰው የለም። ራሱም ቢሆን ለማንም ገልጾ አይናገርም። ሌላው ቀርቶ ስለ ሴቶች ልጆች አንስቶ ብዙ መጫወት አይችልም። ስለ ህዋና ስለ ከዋክብት ጥናት ቢወራለት ይመርጣል
እግዜር የለት ምን አለ ሁለት መስመር እንኳን ጫር ጫር አድርጎ ሰጥቶኝ በነበር። እይ
አለ በሐሳቡ። ብዙ መቆየት አልፈለገችም። ለተወሰነ ጊዜ ብቻ ስለ ሀገሩ፣ ስለ ጫካው፣ ስለ አውሬውና ስለ መሳሰሉት ስትጠይቀው ሲመልስላት ቆየችና
ዝውውሩን መቼ የሚያገኝ ይመስልሃል?
አለችው።
ማን ያውቃል?
አለ የላይኛውን ጢሙን እያፍተለተለ።
አንተ ምን ያህል ጊዜ ሰርተሃል?
አምስተኛ ዓመቴ ነው።
እዚያው?
አለች በድንጋጤ ጆሮ ግንዷን ይዛ።
አዎ።
ደጀኔን እዚያው ያን ያህል የሚያቆዩት ይመስልሃል?
ብላ ጠየቀችው በመባባት።
ማን ያውቃል ብለሽ ነው? ሳይቆይ ሊዛወርም ይችላል።
ሲላት የደጀኔ መመለስ ተስፋ ፏፏቴ ስር እንዳቆሙት የጨው ጠርብ እየሟሟ ሲሄድ ታያት። ለሁለተኛ ጊዜ ተገናኝተው እንደሚጨዋወቱ ተነጋግረው ተለያዩ። በደመ ነፍስ ታክሲ እየጠየቀች ፒያሳ፣ ከፒያሳ ወደ ጳውሎስ ስትሄድ አካባቢዋ የሚሆነውን ጭራሽ አታስተውልም ነበር። ከንፈሮቿን እየበላችና ጣቶቿን እያንቋቋች እማይደቅ የነገር ፍሬ ስትቆረጥም እቤት ደረሰች። እንደ ቀድሞው እምባ እምባ አላላትም፣ ግን በጣም ተበሳጭታለች። አነሳሱ በምን ምክንያት እንደሆነ ያላወቀችው ንዴት ሰውነቷን እርር ኩምትር ያደርገዋል። ክፍሏን ከፈተችና እንጥር ብላ አልጋዋ ላይ ተቀመጠች። እፊት ለፊቷ የተገተረው አነስተኛ ቁም ሳጥን አልታያትም። እሳት ለዘመን መለወጫ ወይም ለመስቀል ዋዜማ እንደሚነድ ችቦ ያለ ረጃጅም ነበልባሉ እንደ ዘንዶ ምላስ የሚወረወር እሳት፣ አንዱ ነበልባል ከአንደኛው እየበለጠ አሁንም ሌላው ከሌላኛው እየበለጠ የሚንቦለቦል እሳት በብርሃኑ ዓይኗን እያጥበረበረ ሲነድ ታያት።
ይመቸው፣
አለች መንጋጋዎቿን እንደቆለፈች።
የስራውን ይስጠው።
ከፍተኛ የመበቀል ስሜት ወረራት። እሷ እንደነደደች ሁሉ ደጀኔ ዓይኗ ላይ የሚነደው እሳት መሃል እርቃኑን ከነ ሕይወቱ ተጥሎ የነፍስያውን ግራና ቀኝ ሲወራጭ፣ መተንፈስ አቅቶት ሲያቃትት፣ ገላው ሲጠቁር፣ የሞት ሞቱን ፊቱን በእጆቹ ሸፍኖ ለመጮህ ሲሞክር፣ የእሳቱ ነበልባል ሲበላው፣ የተጠበሰ ሥጋ ሽታ አካባቢውን ሲያውደው፣ ሽታውን በኃይል ወደ ውስጥ ምጋ እሰይ ስትል ውስጥ አካሉ ሲገለበጥ፣ ዓይኖቹ ጦሽ ጦሽ እያሉ ሲፈርጡ፣ አንጀቱ ዝርግፍ ሲልና መሬት ሳይደርስ እሳቱ ሲቀበለው፣ አሁን ነበልባሉ በጎድኖቹ መሃል ገብቶ ባፉ ሲወጣ፣ ሥጋው ከላዩ ተገፎ ሲወድቅና እሳቱ ቀስ በቀስ ሲጠፋ፣ የደጀኔ አጽም ግን አመዱ መሃል ቀጥ ብሎ እንደቆመ ሲቀር፣ ፊት ለፊት ሲፋጠጡ ያለ ከንፈርና ምላስ የቀሩትን ጥርሶቹን እያንገጫገጨ ያው ደስ ይበልሽ ሲላት፣ ባዷቸውን ከተጋለጡት የዓይን ጉድጓዶቹ እምባ ቁልቁል በደረቅ አጥንቱ ላይ ኮለል እያለ ሲፈስ ስቅቅ አለችና አልጋዋ ላይ በግንባሯ ተደፋች። የእንቁራሪት ይሁን የሌላ እንስሳ ቅጡ የማይታወቅ ድምፅ ከበባት። ጆሮዎቿን ድፍን አድርጋ ያዘቻቸው። ድምፁ ግን ጆሮዋን ስለያዘች የሚያበቃ አልሆነም። ከተደፋችበት ቀና አለች። ዓይኖቿን ግን ለመክፈት በጣም ፈራች።
ምን መሆንሽ ነው?
አሉ እናቷ ከመግባታቸው ጭምድድ ያለ ፊቷን እያዩ። አንዳች ማስፈራሪያ እፊቷ ተቀምጦ ለማየት ዓይኖቿን የጨፈነች መሰለቻቸው።
ምን ሳደርግ አየሽኝ?
አለችና የምትፈልገው ነገር ሳይኖር ተነስታ ቁም ሳጥኗን መበዝበዝ ጀመረች።
አቀማመጥሽና ሁኔታሽ እንዴት ነበር?
አሏት ከኋላዋ ቆመው እየተመለከቷት። ልታነጋግራቸው አልፈለገችም።
አንቺን እኮ ነው። አሁንስ አስመረራችሁኝ
አለች ራሄል ምንጭቅ ብላ።
ሁኔታሽ እንዲሆነ፣ እንዲህ ተለወጥሽ፣ እንዲሆንሽ፣ ምን እንደሆን ነው የምትፈልጊው? ንገሪኝና ሆንልሻለሁ። አለዚያ በነጋ በጠባ አትነዝንዥኝ። ሰው በስንት በኩል ይሰቃያል።
አለችና አፈጠጠችባቸው።
ኧረ እኔስ በሰላም ነበር።
አሉ እናት በተለዋወጠው ሁኔታዋ ድንጋጤና ፍርሃት ተሰምቷቸው።
በቃኝ። ሰላማችሁን አልፈልግም። ከፈለጋችሁ ቤታችሁ ለቅቄ እሄድላችኋለሁ፣ አለዚያ ገደል እገባላችኋለሁ።
አለች እጆቿን በቡጢ አይነት ጨብጣ።
ራሄልዬ፣ እኔ እኮ የእናትነቴን አላስችል ብሎኝ ነው፣ ለአንቺው ነው።
አሉ የኋሊት ወደ በሩ እያፈገፈጉ።
ውሸት! አንዳችሁም ለእኔ አታስቡልኝም። አንዳችሁም ለእኔ ብላችሁ አይደለም። አታታሉኝ።
አለች በንዴት የጋሙ አይኖቿን ተክላባቸው።
ውይ ራሄል፣ ከምርሽ ነው እንዴ? እረ ስለ እግዚአብሔር እንዲህ አትበይኝ። በየት ሀገር እናት ልጇን ታታልላለች? ደግሞ አታልዬሽ ምን ላገኝ ነው?
አሉ በመባባት።
ምን አውቅላችኋለሁ?
አለች ፊቷን ወደ ከፈተችው ቁም ሳጥን እያዞረች።
ብሞት ምን እንደምታገኙ አላውቅም፣ ግን ሆን ብላችሁ ታሰቃዩኛላችሁ።
አለች ቃናው በሚለዋወጥ ድምፅ።
ለመሆኑ እኔን ከማን ጋር ደርበሽ ነው የምትናገሪኝ?
ጠየቋት። በተደራቢነት የሚወቀሱ እነማን እንደሆኑ ግራ ገብቷቸው።
እንጃልሽ፣ ይልቅስ ሂጂልኝ። ኧረ ጋብ በይ። አላበዛሹም እንዴ? እክድዬ ኦፋ ብትተኝ ምን አለ?
አልጎመጎመች።
በጤናሽ አይደለም
ትተዋት ሲወጡ
አንዳች ነገር ቢጠናወትሽ እንጂ ወደሽም አይደለም።
በሩን ከውስጥ በኩል ቆለፈችና ሁለት ትናንሽ የእንቅልፍ ክኒኖች ውጣ ተኛች። ከቅርብ ጊዜ ወዲህ ጥሩ የእንቅልፍ ማስወሰጃ ክኒኖች ተጠቃሚ ወደ መሆኑ አድልታለች። እንደ ጀመረች አካባቢ በአንድ ክኒን ደህና ትተኛ ነበር። ከቅርብ ጊዜ ወዲህ ግን አላስተኛ ስላላት ሁለት ሁለቱን መቃም ጀምራለች። ቶሎ መደንዘዝ ፈልጋ ነበር፣ ግን መድኃኒቱ እጆቿንና እግሮቿን አዝለፈለፈባት እንጂ የአእምሮ እረፍት አልሰጣትም። ሁሉም ነገር እሷን ከደጀኔ ነጣጥሎ ለማስቀረት የተነሳ ምቀኛ መስሎ ታያት። የመገናኘታቸው ተስፋ ጭላንጭል ተንጠፍጥፎ የመጨረሻ ጠብታ ስትወድቅ ታያት።
በቃ ለዚሁ ነው
አለች እንደ ልብ አልንቀሳቀስ ያላትን ምላሷን በግድ እያላወሰች።
ደጀኔ ቀረ። ከልቡ አዳራሽ በመጥረጊያ ጠርጎ አወጣኝ። በቦታ የተካበት
አካሏ እንጂ ፊቷ የማይታይ ሴት ደጀኔ ልብ ውስጥ ተደላድላ ተቀምጣ ታየቻት። ከማታውቃት ሴት ጋር በሕሊናዋ ቅናት ወለድ ግብ ግብ ገጠመች። ግን የአንዳቸው አሸናፊነት ሳይለይ ጥልቅ እንቅልፍ ወሰዳት። የዕለቱ የራሔል ሁኔታ እንደ ገቡ የተነገራቸው አባት ሶፋ ላይ እግራቸውን አደራርበው ተቀምጠው በመስኮት ውጭ ውጭውን እያዩ በሐሳብ ይዋልላሉ። አልፎ አልፎ ደግሞ እፊታቸው ተቀድቶ የተቀመጠውን ጎርደን ጂን አየት ያደርጉታል። ከድሮም ጀምሮ ትንሽ የጭንቀት ወይም የሐሳብ አውሬ ሲያሳድዳቸው መለኪያ እያከታተሉ የአልኮል ሐይቅ ውስጥ ነበር ገብተው የሚደበቁት። በተለይም እንዲህ የራሔል ጠባይ አጓጉል አካሄድ መታየት ከጀመረ ወዲህ ቢያንስ አንድ ጠርሙስ ጎርዶን ጂን ከቤት እንዲጠፋ አይፈልጉም። አብዛኛውን ስለ ራሔል ብለው ሳይሆን የእናቲቱን ጭንቀት ላለማየትና ከሚነሳው ንትርክ ለመሸሽ ብለው ነበር የሚጠጡት።
ወይ በመስሪያ ቤቱና በስራዋ ትበሳጭ እንደሆነ ለቃ ብትወጣ አንድ ነገር ነበር
አሉ እናቲቱ። ባላቸው ልብ ሳይሏቸው መጥተው አጠገባቸው እየተቀመጡ
ይሆናል ብለሽ ነው
አሉ አቶ አዳፍሬ መንዲስ። ሰውነታቸው እስኪነፋፋ አየር ስበው ተነፈሱና
ታዲያ ሌላ ምን መላ አለው? እቤት ብትውል ይሻላል።
እቤት መዋሏ ደግሞ ሌላ ጭንቀት ይጨምርባታል
ብለው በአንዴ ግማሽ ድረስ አጎደሉትና ሲጋራቸውን ለኮሱ።
ታዲያ ምን መላ አለው ትለኛለህ?
ምናልባት ፍቅር ይዟት ከሆነ
አሉ የእናትየውን ሰፊ ደረት እያስተዋሉ።
ከሆነም ባውቀው ደግ ነበር።
ብታውቂው ምን ታደርጊዋለሽ?
ምን ማለት ነው? እንዲህ ጤና ርቋት ከምትሰቃይ የፈለገ ይሁን
አሉ እናቷ።
ልታጋቢያት?
ከፈለገች ሌላ ምን አደርጋለሁ?
አሉ በወገባቸው ላይ አጥብቆ የያዛቸውን ቀሚስ ወደ ላይ ከፍ እያደረጉም።
አንቺ ቀልደኛ ነሽ። እንደዚያም ከሆነ ልጄ ለጊዜው በያዛት ፍቅር የተነሳ አልባሌ ቦታ እንድትወድቅብኝ አልፈልግም
እና እዚሁ እያየሁ አትሙት
አሉ ቆጣ ብለው።
ማን እንደሞተ የትኛዋ ሴት ናት በያዛት ፍቅር አልጋ ላይ ውላ የሞተች? ነገሩ ቀላል ነው። እንደምንም የዓመት ረፍቴን ወስድና ክፍለ ሀገር ዘመዶቼ ጋር ይዣት እሄዳለሁ።
የባሰ አለያይተህ ልታሳብዳት።
እነሱ ጋር መንፈቅ ያህል ብትቀመጥ ትረሳዋለች
ከማለታቸው እናት ነጠቅ አድርገው
አንተ እንደምትለው ላይሆን ይችላል። ምናልባት ከረር ያለው ይዟትስ ቢሆን።
አቶ አዳፍሬ መልስ ሳይሰጧቸው ለሁለተኛ ጊዜ መለኪያቸውን አንስተው ጨለጧትና ሌላ ቀዱም። በእርግጥ በእናትየው ሐሳብ ደስ ብሏቸዋል። እንዲያው ሊያጤኗቸው ፈልገው ነበር የተለየ ሐሳብ ያመነጩት። ራሔልም ብትሆን እንዲህ የአእምሮ ሰላም ከምትነሳቸው የችግሯ መንስኤ ቢታወቅና ፍቅር ከሆነ አግብታ ብትገላገል ደስታቸው ነው። መጨነቅ በተፈጥሯቸው አይወዱም። ከመጨነቅ የፈለገው ነገር ጀሃነም ይግባ። አዲስ ከቀዱት መለኪያ ላይ ተጎንጭተው የኋሊት ተለጥጠው ተቀመጡና
እስቲ ለማናቸውም የችግሯ መንስኤ ይታወቅ
አሏቸውም። እናትም የራት ዝግጅታቸውን ለማየት ተነስተው ሄዱ።
አድማጮች፣ ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 43 ያደመጣችሁትን ይመስል ነበር። ክፍል 44 ይቀጥላል።
ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።